ቤቲ ደግሞ እንግዲህ ኪራን ስለምትፈልገው ከጽናት ለመለያየት ያደረገችው እንትን ነው። ናሆም እንግዲህ ታግሷታል። ተይ ቤታ ነገሮች እንዲህ አይደለም፣ ጽናት ምንም አታውቅም እያለ ናሆም እየነገራን ነበረ። ቤቲ ግን አይደለም እሱ ምስኪን ስለሆነ ወደ እሱ ለማድረግ ነው። ሶሲም ይህንን ድራማ ሰርታ ነበረ፣ አልሆን ብሏታል። ስለዚህ አንቺም ደግሞ ከየትም ያመጣሽውን የናሆም የኪራን ልትይ ነው ወይ ብላታለች ማለት ነው። ልጁ ግን ሆነም ቀረ የኪራ ነው ማለት ነው። ኪራ ለምን እስከ 3 ወር ቆይተሽ አሁን እርግዝናሽን ተናገርሽ ነው ያለው። ያው እሷ እርጉዝ መሆኗን አላወቀችም። ስላላወቀች እንግዲህ ለሌላ ጉዳይ ወደ ውጭ process ኡ እንትን ስላለላት እየስተካከለ ስለሆነ ለዛ ነው እንግዲህ ለ checkup ስትሄድ ነው ነፍሰ ጡር መሆኗ የተነገራት ማለት ነው። እና ይሄ ጉዳይ ደግሞ እንግዲህ ኪራን አጠራጥሮታል። ሆነም ቀረ ያው የልጅ አባት ነው። እሷ ከኪራ ውጪ ወንድ አታውቅም ነበረ። በወቅቱ የተፈጠረውን ደግሞ ተናግራለች ጽናት አስገድዶ በቀበቶ እንደገረፋት ነው ይሄ ጉዳይ የተፈጸመው ማለት ነው። እና ሆኖም ቤቲ ግን የሆነች ተንከሲስ መዥገር ናት ማለት ነው። ቤቲ የምትባይዋ ማለት ነው። እንዴት ነው አንድ ሰው አልፈልግሽም እየተባልሽ ድራማም ቢሆን አልፈልግሽም እየተባላችሁ ሙጥኝ የምትሉት ማለት ነው። ነግሮሻል ቤታ፣ አንቺ እኔን ታፈቅሪኛለሽ፣ ትወጅኛለሽ፣ እኔ ግን አንቺን መውደድ አልቻልኩም፣ ምን እንደሆነ አላቅም ብሎሻል አይደል? ምንድን ነው ብን ብለሽ አትሄጂም? ከዛ ሙጥኝ የምትይው ከእንግዲህ ፍቅር ይመለሳል ብለሽ ታስቢያለሽ? የኪራ ፍቅር ይመጣል ብለሽ ነው? ኧረ ተይ ቤቲ ተይ። በቃ የቤቲ እኔ እንጃ ገጸ ባህሪ ክፋት ብቻና ተንኮል ነው ማለት ነው። እና መልካም ነገር አላይባትም እንግዲህ እዚህ ድራማ ላይ ካየኋት ጀምሮ ማለት ነው። እና ያው የውስጧን ፈጣሪ ነው የሚያውቀው፣ ያው ገጸ ባህሪው ነው ይሄ by the way። ሆኖም ግን ናሆም ዛሬ እውነቴን ነው ሁለቴ ነበር መድገም ያለብክ፣ ያው ድራማም ቢሆንም ማለት ነው። ጥፊው በጣም ነው ደስ ያለኝ። ቂቤ ነው አንጀት የጠጣው ማለት ነው። ቂቤ አንጀት የጠጥቷል። እንኳንም ተመታሽ በጥፊ ነው ያጮለሽ ማለት ነው። በዚህ ላይ ደግሞ ኪራ ውጭልኝ ብሎሻል ማለት ነው። አንቺ ግን ከዛ ቤት መውጣትን አልፈለግሽም። ያው ተናግራለች ባለፈ ክፍል 30 ላይ ማለት ነው። በፍቅር ብያለሁ እንግዲህ ግን በተንኮል ነው የምመጣው ብላለች። እንግዲህ ተንኮሉን ተያይዘዋለች ማለት ነው። ያው ከዛ ቤት ሶሲ ወጥታ ነበረ። ሶሲን ተገላገልን ስንል ቤቲ ደግሞ ውጪም ብትባል ብትባረርም ብትሰደብም የማይገባት እንግዲህ ድንጋይ በሏት። በቃ ምን አይነት ፍቅር ሳይሆን በሽታ ነው እሷ ላይ ገጸ ባህሪ ላይ ያየሁት ማለት ነው። እና እንግዲህ ናሆም በጣም ተናዶ መቷታል። የጽናትን የልጅ አባት መሆን ታልቻለ እዛ ቤት እንደማይደርስ ወንድምነትና ጓደኝነታቸው እንደሚቋረጥ ለኪራም አስጠንቅቆታል ማለት ነው። ኪራ እንግዲህ የልጅ አባት ልሆን ነው ወይ ልጋባ ነው ወይ ከጽናት? አባቴ ደግሞ ጠመንጃ ሲሰጥክ በልሙ አይቷል ብላ ነግረዋለች። እንግዲህ ጠመንጃው ልጅ ነው ማለት ነው። ስለዚህ ወንድ ነው እንዴ እያለ ነበረ ኪራ። ወንድም ተሆነ እሰየው በጣም ደስ ይላል ማለት ነው። እንግዲህ ልጅ ጸጋ ነው፣ በልጅ መባረክ ማለት ነው። ጥሩ ነው ማለት ነው። እና ይሄ በጣም የሚገርመው ደስ ከሚለው ነገር ማለት ነው። ብቻ ለኪራ መልካም ነገር ነው የተደረገው። ቤቲ ግን ለምንድን ነው እንትን አልል ያለችው ማለት ነው። ምሩ እንግዲህ በናሆም ፍቅር እየተሰቃየች ትገኛለች። እዛ ጋር ናሆም ከዚህ በፊት እንትን ብሏን ነበረ። ምሩ እንግዲህ ባለባት ነገር ባለባት ችግር ለማፍቀር አልታደለችም። ከዚህ በፊት የተፈጠረውን ተናግራለች። አዋሳ ሆና እንግዲህ የ3 ዓመት ጓደኛዋ ራሱን እንዳጠፋ ነግሯታል ማለት ነው። ያንን ማስታወስ አትፈልግም ነበረ። አሁን ወደ ሐዋሳ መሄድ ትፈልጋለች። ለምንድን ነው በፍቅር የምሰቃየው እያለች ነው። አሁን ላይ ናሆም እየተረዳት አይመስለኝም። እንደገና ደግሞ እዚህ ጋር ምሩም ትንሽ የሆነ ነገር ብለዋለች ናሆምን። ከጽናት ጋር ምንም አይነት ግንኙነት የላችሁም እንዴ እያለችው ነው። ናሆምም እንዴት እንዴት ይኛለች ጽናት እኮ ማለት ንጹሕ እህቴ ናት፣ ምንም አይነት ግንኙነት ከጽናት ጋር የለንም፣ በጣም አዝናለሁ እንዲህ ስላልሽኝ ብሏታል ማለት ነው። ናሆም ማለት ነው። እሷ ለምንድን ነው እንደዛ ያለችው? ልጁ ያንተ ነው ማለት ነው ብላ ቤቲ ስትል፣ አዎ እንደዛ ካላችሁማ ልጁ የኔ ነው ብሏል። ተናዶም ስለነበረ ማለት ነው። ግን ልጁ ሆነም ወደደም ጠላም የኪራ ነው ማለት ነው። ስለዚህ በዛ አዝኖባታል ናሆም ማለት ነው። በአነጋገሩ ግን ጽናት ልጁን አስወጣዋለሁ ብላ ስትል ናሆም ሳላደንቀው አላልፍም እዚህ ጋር ማለት ነው። ምን ችግር አለው? እኔ እያለሁ ነው የምታስወጪው? እናሳድገዋለን። ለምነሽም ማሳደግ የለብሽም እኔ እያለሁ እያለ እንግዲህ ሞራል እየሰጣት ነበር ማለት ነው ለጽናት። ጽናትም ናሆም እንዴት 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 ላለክ ነው እንዴ ብለክ ነው እያለች እንግዲህ ጽናትም እያሾፈችበት ነበረ በናሆም ማለት ነው። ያው ኪራን እንግዲህ እመን እያሉት ነው ማለት ነው። እሱ አሁን ቤተሰብ እናቴም አባቴም ማወቅ አለባቸው። እንግዲህ የልጅ እሱም ጉጉት አለው by the way ግን ራሱን አምኖ መቀበል አልቻለም። አንድ ውሳኔ መወሰን አልቻለም ኪራ ማለት ነው። እና ልጅ ቢወለድለት ያው ደስ እንዳለው ነው። እንደውም የልጁ ፎቶ በትልቁ አሳጥቦ ግድግዳ ላይ እንደሚያደርግ፣ መንገድ ላይ ይዞት walk እንደሚያደርግ እየተናገረ ነበር ማለት ነው። ግን መጨረሻ ላይ ያው ምሩ ወደ ሐዋሳ ሄዳለች። ሊሸኟት ወጥተዋል። ሐዋሳ እንግዲህ እናቴን አይቼ እመጣለሁ ብላለች ማለት ነው። ስታለቅስ በነበረበትም ሰዓት ምን ሆነሽ ነው እያለ ሲጠይቃት ነበረ ኪራ። ምንም እንዳልተፈጠረ ተናግራለች ማለት ነው። ችግሩ እንግዲህ ናሆም ጋ ነው ያለው። ናሆም ተመጣ እንግዲህ ይፈታል ማለት ነው። የፍቅር የሚባለው እኮ እውር ነው። ቤት በኩል እንደሚይዛችሁ አታውቁትም ማለት ነው። እና ናሆም እንግዲህ ልትረዳት ይገባል ምሩም ብዬ አስባለሁኝ። ቤቲ ግን ተንኮልሽ ተንኮል አይደለም። የጽናት ልጅ እንዲወርድ ማድረግ አልነበረብሽም። ትልቅ ጥፋት፣ ትልቅ ስህተት ነው የሰራሽው ማለት ነው። የማይፈልግሽ ሰው ላይ ገና ለገና ልጁን ታስወረድኩበት ይፈልገኛል ብለሽ ነው አይደል? ጽናትን ለመጉዳት ነው። እውነቴን ነው። እንደ ጽናት እንግዲህ ያለ ጸባይኛ፣ መልከ መልካም፣ አስተዋይ፣ ነገሮችን ቶሎ ማትናደድ፣ ብቻ ይሄ ምላስሽ የቤቲ ምላስ በጣም በጣም አጥንት ይሰብራል ማለት ነው። እና ደሃ ብላ የምትሳደበው በጣም ነው የሚያስጠላው ማለት ነው። ድህነትን ሁላችንም እየኖርንበት ነው። ድህነት እንግዲህ እንትን አይደለም አይደል? ተተሰራ ድህነት ይለወጣል። እሷም እንግዲህ ወደ ተሻለበት ሀገር ሄዳ አባቷንም ራሷንም ለመለወጥ ለመጣር ነበረ። እዚህ ጋር ግን ልጅ ስለመጣ ህይወቷም የልጇም ህይወት ይበላሻል ማለት ነው። ግን ያው really አለ አይደለ እውነተኛ ህይወት ራሱ ብትኖሩት ጤነኛ ልጅ ተሰጣችሁ ታሳድጋላችሁ፣ ለቤተሰብ ሰጥታችሁም ስደት ትሄዳላችሁ ማለት ነው። እና ድህነት ተሰርቶ ይታለፋል ማለት ነው። እና መናጢ ድሃ ገረድ እያላችሁ የምትሳደቡ ግን ተጉላፋችሁ ለከት ይኑራችሁ ማለት እፈልጋለሁ ማለት ነው። በእውነት በጣም ነው የሚያስጠላው፣ ይደብራል ማለት ነው። እና ብቻ ጽናት ጽናቱን ይስጥሽ ማለት ነው የምፈልገው። ቤቲ ቅናትሽ አሁንም እየቀጠለ ነው። ክፋትሽን ግን ብትተይ የጽናት ልጅ ደግሞ እውነቴን ነው ወይ ከደረሱላት ይድን ይሆናል። አንቺም።